ምዕራፍ 33። እስራኤል ከሲና ተራራ እንደተነሱ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ሂድ፣ አንተ ከግብፅ ካወጣኸው ሕዝብህ ጋር ለአብርሃምና ለይስሐቅ ለያዕቆብም ለዘራችሁ እሰጣቻለሁ። ሂድ፣ አንተ ከግብፅ ካወጣኸው ሕዝብህ ጋር ለአብርሃምና ለይስሐቅ ለያዕቆብም ለዘራችሁ እሰጣታለሁ ብዬ ወደ ማልሁባት ምድር ውጣ። መልአኬም ካንተ ጋር በፊትህ እልካለሁ። ከነዓናውያንና አሞሬዎናውያንም ኬጢዮናውያንም ፈርዜዮናውያንም ጌርጌሴኖናውያንም ኤዊያውያንም ኢያቡሳውያንም ያወጣቸዋል። ወተትና ማርም ወደምታፈስሰው ምድር አስገባለሁ። አንገተ ደንዳና ስለሆኑ ሕዝብህ በመንገድ ላይ እንዳላጠፋህ እኔ ካንተ ጋር አልወጣም። ሕዝቡም ይህን ክፉ ወሬ ሰምተው ታላቅ ሐዘን አዘኑ። እግዚአብሔርም ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ ሌላ መቅሰፍትን እንዳላመጣባችሁና እንዳላጠፋችሁ ተጠንቀቁ። አሁንም የክብር ልብሳችሁንና ጌጣችሁን ከእናንተ አውጡ፣ የማደርግባችሁንም አሳያችኋለሁ በላቸው አለው። የእስራኤልም ልጆች ከኮሬብ ተራራ ጀምረው ልብሶቻቸውንና ጌጦቻቸውን አወጡ። ደብተራ ኦሪት። ሙሴም ድንኳንን ወስዶ ከሰፈሩ ውጭ ይተክለው ነበር፣ ከሰፈሩም ራቅ ያድርገው ነበር። የምስክሩም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ ድንኳን ይወጣ ነበር። ሙሴም ከሰፈር ውጭ ወዳለው ድንኳን በሄደ ጊዜ ሕዝቡ ሁሉ እያንዳንዱም በድንኳኑ ደጃፍ እየጠበቀ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴም ወደ ድንኳኑ በገባ ጊዜ ዓምደ ደመና ይወርድ ነበር። ሙሴም ወደ ድንኳኑ በገባ ጊዜ ዓምደ ደመና ይወርድ ነበር። በድንኳኑም ደጃፍ ይቆሙ ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡንም ሁሉ ዓምደ ደመናው በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡንም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን አገልጋዩ ብላቴና የነዌ ልጅ ኢያሱ ከድንኳኑ አይወጣም ነበር። ሙሴም እግዚአብሔርን፣ እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ነገር ግን ከእኔ ጋር የምትልከውን አላስታወቅኸኝም። አንተም ከሁሉ ይልቅ አወቅህ፣ ደግሞም በእኔ ፊት ሞገስን አገኘሁ አልከኝ። ደግሞም በእኔ ፊት ሞገስን አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ፣ አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ ይህም ትልቅ ሕዝብ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ ይህም ትልቅ ሕዝብ ሕዝብህም እንደሆነ አውቅ ዘንድ ተገለጠልኝ፣ ሕዝብህም እንደሆነ አውቅ ዘንድ ተገለጠልኝ አለው። እግዚአብሔርም እኔ በፊትህ እሄዳለሁ አሳርፍህም አለሁ አለው። አንተ ከእኛ ጋር ካልወጣህስ ከዚህ አታውጣኝ። በምድርም ካለው ሕዝብ ሁሉ እኔና ሕዝብህ ተለይተን እንከብር ዘንድ አንተ ከእኛ ጋር ካልሄድህ እኔና ሕዝብህ በአንተ ዘንድ በእውነት ሞገስ ማግኘታችን በምን ይታወቃል? አለው። እግዚአብሔርም ሙሴን አለው፣ ይህን ያልከኝን ነገር አድርግልሃለሁ፣ በፊቴ ሞገስን አግኝተሃልና ከሁሉ ይልቅ አውቄሃለሁ አለው። እርሱም ክብርህን አሳየኝ አለው። እግዚአብሔርም እኔ በክብር በፊትህ አልፋለሁ፣ እግዚአብሔርም ስም በፊትህ እጠራለሁ፣ ይቅርም የሚለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። እግዚአብሔርም ሙሴን ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም ሙሴን እነሆ ስፍራ በእኔ ዘንድ አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በዓለት ስንጥቅ ውስጥ ክብሬም ባለፈ ጊዜ በዓለቱ ስንጥቅ ውስጥ አኖርሃለሁ። እስካልፍም ድረስ እጄን በላይህ እጋርዳለሁ። እስካልፍም ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። በዚያ ጊዜ ጀርባዬን ታያለህ፣ ፊቴ ግን ላንተ አይታይም። ፊቴ ግን ላንተ አይታይም።